ይሄ ህይወቴ ነው። አንተ ህይወትን መበተን አትችልም። ሲቀጥል እኔ ለአንተ ማስረዳ ማን ስለሆንክ ነው? ማን ስለሆንክ ነው እኔ አንተ ማስረዳ? እዚህ ጋር ማብራራለህ። እንድትወጣ ፈልጋለሁ። ቤት የለቀ ዳግመኛ እዚህ ቤት ራሱ እንድትወጣ አልፈልግም።
ባለቤቴ የአውሮፕላን አብራሪ ነው እና በጣም ቅንጡ የሆነ ህይወት ነበረ የምንኖረው። ይገርማል። አሁን እዚህ መኖራችንን አይተ ብዙ ሰው ነው የሚገረመው።
በፊት ላይ ግን የሆነ ስራ እንደሚሰራ እና ያው ብዙ የሚያስታውሰው ነገር ስለሌለ አንዳንዴ ስህተት ነው ብዬ ስለማምን
የመርሳት በሽታው አለ።
አዎ፣ እንደ በሽታ ስለሆነ ምን አለኝ መሰለህ፣ የሆነ ጊዜ በቅድሚያ ላይ አውሮፕላን አብራሪ ነበርኩኝ፣ እንደዚህ ኤርፖርት ውስጥ እንዲህ ቦታ ኖሮኝ ምናምን። እሺ ስም ማን ነው? ካፒቴን ከሆንክ እንደዚህ ካፒቴን ማን ትባል ነበረ? እሺ ጓደኞችህን ንገረኝ።
የት ነበር የምትሰራው?
እዛው እስራኤል ውስጥ ነው የምሰራው የነበረው።
እስራኤል ነበር ስትሰራ የነበረው? የእስራኤል አየር መንገድ።
እስራኤል አየር መንገድ።
ያው ጎንደሬ ነኝ ይላል። ቤተ እስራኤላውያኖች ተብሎ እድል በሚሰጥ ሰዓት እንደደረሰው ነው የሚናገረው። ወደ ሐዋሳ ሊዝናና እንደመጣ ነው የተነገረኝ ማለት ነው። ከዛ በዚህ ወቅት ነው አደጋ የደረሰበት። እኔም በምሰራበት ሆስፒታል በዛ አጋጣሚ ነበር የመጣ። አንተ ጭራሽ ስለ ትዳር ልትጠይቀኝ ትሞክራለህ። እንዴት ትዳር ይኖረዋል? ትዳር ቢኖረው እኔና እሱ ሄደን በማዘጋጃ ስንፈራረም፣ አሁን ላይ በጣም digitalized የሆነ ዘመን ነው። ለምን አይወጣም ያገባበት መረጃ?
ቤተሰቦች ደግሞ ከ3 ዓመት በፊት በመኪና አደጋ ሞተ እንደቀበሩና የሬሳ ሳጥን ቀብረው እርማቸውን እንዳውና
ምኑ ነው የሚቀበረው? እሱ በቁሙ ያለ ሰው አይደል እንዴ? የት ነው የሚቀበረው? ምን ማለት ነው? ቤተሰቦችህ ምናምን፣ ቤተሰቦቹ አዲስ አበባ የሉም። እሱ አዲስ አበባ የመጣበት reason ከጓደኞቹ ጋር enjoy ሊያደርግ ነው። ብቻውን ነው ወደ ሐዋሳ።
አልገባኝም። ስም እንዴት ሰለሞን ሊሆን ቻለ?
ሰለሞን ነው ስሙ። በቃ እዛ ፋይል ላይ የነበረ ስም እኮ ነው። እኔ ሆስፒታል ውስጥ ያገኘሁት ፋይል ላይ የነበረ ስም ነው። የታካሚ ስም ይጻፋል ሲገባ። ሰለሞን ኃይሌ የሚል ገባ። እኛ እስከ መጨረሻ በዛው ነው የምናውቀው። ብታወራም ባታወራም እሱን በሽተኛ ነው የምታደርገው። ሲቀጥል ይኸውልህ ቤት ነው አይደል?
ታስወጪዋለሽ ወይስ አይደለም? እሱን ታስወጭልኛለሽ ወይስ ያለውን እውነት አላወራ
እያልክ ያለኸው ኤልያስ የሚባል ሰው ነው። የእኔ ባለቤት ሰለሞን ነው ስሙ። በፎቶ ወይ በሆነ ነገር መመሳሰል ሊሆን ይችላል። ስሙ እንኳን የሚመሳሰል ሰው አይደለም። የምታደርገው ነገር በጥንቃቄ አድርግ። የሰው ትዳር አታፍርስ።
ይኸውልሽ አሁን ያገባሽው ሰው ሰለሞን፣ አሁን ያገባሽው ሰው ሰለሞን ኃይሌ የሚባለው አውሮፕላን አብራሪ ኤልያስ ኃይሌ በሚባል ማንነት የሚታወቅ ሲሆን የሁለት ልጆች አባትና ባለትዳር ነው።
ነገር እያበላሸህ ነው።
እኔ ነገር እያበላሸህ
እያበላሸህ ነው። የሰው ህይወት
ከቅድም ጀምሮ ይሄ ነገር ሰለሞን ኤልያስ መሆኑን ለማረጋገጥ ስሚኝ፣ አድምጪኝ፣ 50 ሰከንድ አድምጪኝ።
ማረጋገጥ አትችልም። አትችልም። ላደምጥ
ባለቤቱ አለች፣ የባለቤቱ ልጆች አሉ። የእሱን ናሙና በመውሰድ ሁለቱን ዲኤንኤ ማስመርመር ነው። ስለዚህ ኃይሌ መሆኑ ይረጋገጣል ማለት ነው።
ያንን ማድረግ አትችልም። ይሄ ህይወቴ ነው። አንተ ህይወትን መበተን አትችልም። ሲቀጥል እኔ ለአንተ ማስረዳ ማን ስለሆንክ ነው? ማን ስለሆንክ ነው እኔ አንተ ማስረዳ? እዚህ ጋር ማብራራለህ። እንድትወጣ ፈልጋለሁ። ቤት የለቀ ዳግመኛ እዚህ ቤት ራሱ እንድትወጣ አልፈልግም። ድጋሜ
ሰላም ሰላም፣ እንዴት ናችሁ? የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ሚኪ ነኝ። እንግዲህ ዛሬ በአዲስ ቪዲዮ ተመልሻለሁ። እንግዲህ በአንድ እህታችን መኖሪያ ቤት ውስጥ ነው የምንገኘው። እዚህ የምትመለከቷት እህታችን እንግዲህ አንድ አንገብጋቢ ጉዳይ አለ። በሱ ጉዳይ ላይ የአንተን እርዳታ እፈልጋለሁ፣ እንድታማክረኝም እንድታግዘኝም የምፈልገው ነገር አለ ብላ ነበር እዚህ የጠራችኝ። በመጀመሪያ ደረጃ እስኪ እህታችን ራስሽን ለተመልካቾች አስተዋውቂ።
እሺ፣ አመሰግናለሁ። ስሜ ህሊና ብርሃኑ እባላለሁ። ያው ያንተ እርዳታ ፈልጌ ነው የመጣሁት። በጣም ተቸግሬ ግራ ገብቶኝ ነው የመጣሁት። ያው ሰዎቹንም ሳማክራቸው እሱ ጋር ብትሄጂ መላ ታገኛለሽ ብሎኝ ነው የመጣሁት።
እስቲ ምንድን ነው ጉዳዩ? ወደ ጉዳዩ ብንገባ።
ባለቤቴ እንደሞተ ነበር የሰማሁት። ሞቷል ብዬ ቀብሬው አልቅሼ እርሜን አውጥቼ ነበረ እና በዚህ 2 ወር
መች ነበር ባለቤት ነበረሽ?
አዎ፣ የልጆቼ አባቴ፣ የሁለት ልጆች አባቴ ነው። በቃ በጣም እንዋደድ ነበረ። በስራ ምክንያት ወጣ፣ በዛው ቀረ። ሞተ ተባለ፣ በቃ አለቀስን፣ እርማችንን አወጣን። አሁን ግን ከ2 ወር በፊት እንዳለ ነበር የሰማሁት እና በጣም ደንግጬ ነበረ። የት እንደምፈልገው እንዴት እንደምፈልገው በጣም ግራ ገብቶኝ ነበር። የባለቤቴ ስም ሄሊያስ ኃይሌ ይባላል። ስራው አብራሪ ነው።
ስራውን በጣም ነው የሚወደው።
አውሮፕላን አብራሪ?
አዎ አውሮፕላን አብራሪ ነው። ስራውን በጣም ነው የሚወደው። ቤተሰቦቹን በጣም ነው የሚወደው። የሚያሳዝነው ነገር እንደወጣ እንደቀረ ነው የምናውቀው እኛ። እኔ አልቅሼ ከእናቱ ጋር ከቤተሰቦቻችን ጋር አምነን ነበረ አልቅሰን የቀበርነው። አሁን ግን የሰማነው
በምን ምክንያት ነው የሞተው?
በመኪና አደጋ ነው የተባለው እና እኛም እንደ እሱ መሆኑን አምነን ነው የቀበርነው። ግን ከ3 ወር በፊት ብዙ ሰዎች ፎቶ ልኮልናል። መንገድ ላይ እንዳገኙት እየነገሩን ነበረ። በጣም ብዙ ሰው ነው የነገረኝ። እኔ ግን ላምን አልቻልኩም። ግን በቃ በተደጋጋሚ እየነገሩኝም በስልክም ደውሎ በጣም እያስጨነቁኝ ግራ ተጋባውኝ። እኔ እንጃ፣ እኔ አላመንኩም። ወዴት እንደሚሄድ ነው ግራ የገባኝ።
ማለት ይህ ድርጊት የተፈጸመው በመኪና አደጋ ሞቷል የተባለው መች ነው?
የሞተው 3 አመት በፊት ነበረ የቀበርነው። ልጆቼም በቃ ሊረሱት አልቻሉም። ግን አሁን ደግሞ ከ3 ወር በፊት እንዳለን የሰማነው በጣም ከባድ ስሜት ነው። ባለቤቴን እኔ አላቅም፣ ምን እንደምል አላቅም። ብቻ ግራ ገብቶኝ ነው አንተ ጋር የመጣሁት።
ማለት እንግዲህ ከ3 አመት በፊት የቀበርሽው አውሮፕላን አብራሪው ባለቤትሽ እንግዲህ ለ3 አመት ሙሉ እንደሞተ እርምሽን አውጥተሽ አሁን ደግሞ በህይወት አለ አይተነዋል የሚሉ ነገሮችን እንደሰማሽ ነው የነገርሽን።
አዎ እንደዛ ነው የሰማነው። በጣም ነው የደነገጥነው። ልናምን አልቻልንም። ልጆቼም ሰዎቹ ፎቶውን ሲልኩልኝ በቴሌግራምም ሆነ በስልክም ደውሎ ይሰማሉ ልጆች እና አባዬ አለ ብሎ በጣም ነው የሚያስጨንቁኝ። እኔ ራሱ ግራ ተጋባሁኝ። እኔ እንጃ ግራ ተጋባን፣ ሁላችንም ተጨነቅን ምን እንደምናደርግ። ዳግም የማየው ነው የሚመስለኝ። እኔ ሁሌ ፊት ለፊቴ የሚመላለስ ነው የሚመስለኝ። ያየሁት ሰው ሁላ የእሱን ልብስ የሚለብስ ሰው ሁላ ሳይ ልቤ በጣም ነው የሚደነግጠው። እና አላቅም፣ በጣም የተሻለ ኑሮ እንኖር ነበረ እሱ ያለ ጊዜ። አሁን ግን ያው እሱ ከቀረ በኋላ ምንም የለም።
ከእሱ እናት ጋር ትገናኛለሽ?
አዎ እንገናኛለን፣ እናወራለን። እሷም ያው ልጇ ስለሆነ በጣም ተጨንቃለች። ይህን ጉዳይ ሰምታለች እሷም።
ባለቤትሽ እንግዲህ ከ3 ዓመት በፊት ሞቷል የተባለው ባለቤትሽ ኤልያስ አውሮፕላን አብራሪ ነበር ያልሽኝና ስለ እሱ ብትነግሪኝ። እንግዲህ አውሮፕላን አብራሪ ማለት ዝም ብሎ ተራ ስራ አይደለም። በጣም ደሞዙም ሁሉም ያለው ነገር ግልጽ ነው። ማንኛውም ሰው የሚያውቀው ነገር ነው። ስለ እሱ ብትነግሪኝ እንደው።
ያው ባለቤቴ የአውሮፕላን አብራሪ ነው እና በጣም ቅንጡ የሆነ ህይወት ነበረ የምንኖረው። ይገርማል። አሁን እዚህ መኖራችንን አይተህ ብዙ ሰው ነው የሚገረመው። እና ልጆቹ ራሱ አልለመዱትም። የሚማሩት ትምህርት ቤት ቀይረዋል። የግል ትምህርት ቤት ነበረ የሚማሩት። ልብስ ራሱ የሚቀያይሩት አሁን የለም። ደሞዙ ራሱ በጣም ብዙ ነው በወር የሚያገኘው። ይሄ ነው ለማለት አሁን እኔ እንጃ። አሁን ሌላ ታምር ውስጥ ነን ሁላችንም። የምንበላው ምግብ በተደጋጋሚ ተመሳሳይ ምግብ ነው። ድሮ ዛሬ የበላነው እሱ ያለ ጊዜ ማለት ነው። ዛሬ የበላነው ነገ አንበላም።
ከሰዓትም ላትደግሙት ትችላላችሁ። ምክንያቱም የሚታወቅ ነገር ነው።
አይታሰብም እንጂ መድገም አይታሰብም። በቃ ለጤና ተብሎ ከዛ አይጣፍጥም ተብሎ በጣም ነው የሚቀያየረው። ሞግዚት ነበረን። አሁን ልጆቼ ናቸው ወይም እኔና ልጆቼ ነን ተባብረን የምንሰራው ቤት ውስጥ እንኳን። ልጆቼ አሁን የግል ትምህርት ቤት ትተው የመንግስት ነው የሚማሩት። በጣም ሀብታሞች ነበርን። የሚገርም ቤት ውስጥ ነበረ የምንኖረው። አሁን ደግሞ እንደዚህ አይነት ቤት ውስጥ ነው የምንኖረው። የሚገርም ደሞዝም እናገኝ ነበረ። የሚገርም ህይወትም እንኖር ነበረ።
ማለት ምንድን ነው የተፈጠረው በፊት ከምትኖሩበት ቤት?
እኛ ምንም በማናውቀው ምክንያት ነበረ ቤታችንም መኪናችንም ብዙ ነገራችን የተወሰደብን። ምንም የምናውቀው ነገር የለም።
ምንድን ነው የተባላችሁት?
ውጡ ብቻ ነበር የተባልነው። ያው ማንን እንጠይቃለን? ሁሉ ነገር control የሚያደርገው እሱ ነበረ። እኔ ምንም አውቀው ነገር አልነበረም። እሱ ገንዘቡን ያመጣል፣ እኔ ቤት ውስጥ ያለውን ነገር ሰራ ነበር። ወጥቼ ከሰው ጋር መተዋወቅ አላቅም፣ ከሰው ጋር መስራት አላቅም። ምንም አውቀው ነገር የለም። ሁሉ ነገር የሚቆጣጠረው እሱ ነው። ምንም በማናውቀው ምክንያት ከቤታችንም አስወጡን። ሙሉ ነገራችን ነው የወሰዱት። መኪናም ነበረን፣ እሱንም ወሰዱብን። ቤትም ነበረን፣ ብዙ ነገር ነበረን። ወጣን። ይኸው አሁን እንደ ጎዳና የሚኖር ሰው ማለት በለው መቼም እዚህ ቤት ውስጥ መኖር ልጆችን ይዞ ልጆቹ ያልለመዱት ህይወት ውስጥ ማስገባት ከባድ ነው።
አሁን እንደዚህ አይነት ህይወት ውስጥ እየኖርን ነው። የእሱ አለመኖር በጣም ነው የጎዳኝ።
በምንድን ነው የምትተዳደሩት? አይከፋም። በእርግጥ አሁን ካልሽኝ ጋር አይነጻጸርም። አንድ ሶፋ አንድ ፍሪጅ አይከፋም። ቤታችሁ ግን በምንድን ነው የምትተዳደሩት አሁን?
የቀን ስራ እየሰራሁ ያለመድኩትን ቤተሰቦቼ ጋር አይደለሁም ምንም እዚህ ሀገር ሰው አላውቅም። ያው የቀን ስራ እየሰራሁኝ ልጆቼ የመንግስት ትምህርት ቤት እያስተማርኳቸው እንደምንም ያገኘነውን ቀማምሰን እናድራለን። ምንም ማድረግ አይቻልም።
አሁን ምን እንዳግዝሽ ነው የፈለግሽው በዚህ ጉዳይ?
እኔ ብዙ ሰው ያሉኝ እንድታገናኘኝ ወይ መፍትሄ እንድትሰጠኝ እንድታማክረኝ ሜጃ ስላጣው ነው፣ ግራ ስለተጋባው ነው አንተ ጋር የመጣሁት። ማንን ላግኝ፣ ማንን ላማክር? ያው ቤተሰብ ያለኝ የእሱ ቤተሰቦች ናቸው እንጂ እኔ ብቸኛ ነኝ። ማንን በቃ ልጆቼን ይዤ ነው የቀን ገቢን እንትን እያልኩ የምኖረው እንጂ ማንንም የማማክረው ሰው የለኝም። እናቱ ነች፣ እሷም ምንም የምታውቀው ነገር የለም። ከዩቲዩብ ላይ ስልክን ሳገኝ አንተ ጋር መጣሁ እንድታገናኘኝ፣ እንድታፈላልግልኝ ወይ እንድትመክረኝ። በቃ አላቅም፣ ግራ ስለተጋባሁ ነው አንተ ጋር የመጣሁት መፍትሄ እንድትሰጠኝ።
ስለዚህ የት አካባቢ ነው ታይቷል የተባለው?
ዱከም አካባቢ ነው የተባለው።
ፎቶውን እስቲ ማለት አሁን ላይ የላኩልሽ ፎቶ አለ፣ የበፊቱንም ፎቶ ትሰጪኛለሽ? አሁን ላይ ግን የላኩልሽ ፎቶ አለ?
አዎ አለ፣ እሰጣለሁ፣ ችግር የለውም። የላኩልኝም የበፊትም ያለውም ሁሉም አለ፣ አሳያለሁ፣ እሰጣለሁ።
ስለዚህ 2 ቀን ጊዜ ስጭኝ። ማለት እኔ ከዛሬ ጀምሮ ዱከም እዚች ናት፣ አዲስ አበባ ናት። ምናልባት አሁን ዱከም እንሂድ ቢባል አንድ ሰዓት ራሱ ላይፈጅብን ይችላል። 50 ደቂቃ ቢፈጅብን ነው፣ 45 ደቂቃ፣ 50 ደቂቃ። ስለዚህ 2 ቀን ስጭኝ። በዛ ከተባለ 2 ቀን ከዛሬ ጀምሮ እኔ ይህንን ስራ ጀምራለሁ። ማለት በመጀመሪያ ደረጃ እሱን የማፈላለጉ ስራ normally የበፊቱም የሆኑን ፎቶ ካለሽ እዛ አካባቢ እንግዲህ parking የሚሰሩ ምናምን የሆነ የሆነ የሚሰሩ ሰዎች ሊኖሩ ይችላሉ። ለእነሱ እንግዲህ የሻይ ከፍሎ ማለት ይሄ ሰውዬ ይሄ የማፈላለግ ስራውን መጀመር የምርም በእርግጥ እሱ የሚመስል ሰውም ሊኖር ይችላል። አንቺ ተስፋ እንዳታረጊ። ስለዚህ ለእኔ 2 ቀን በጣም በዛ ከተባለ ስጭኝ። ከዛሬ ጀምሮ ስራውን ልጀምር፣ እንደዋወል። ፎቶውን ግን እንዳልኩሽ ስጭኝ፣ አሳጥበን ማድረግ ያለብንን ነገር እናደርጋለን።
እሺ እውነት እሰጣለሁ። በጣም ነው የማመሰግነው። ግራ ሲገባኝ ነው ወደ አንተ የመጣሁት እና እግዚአብሔር ይስጥ።
እንዳልኩሽ ተስፋ እንዳታረጊ፣ ማድረግ ያለብንን ነገር እናደርጋለን።
እሺ።
ውድ ተመልካቾቻችን እንግዲህ አሁን የምንገኘው በነ ማን ልበል ስማችሁ?
እሺ እኔ ማርታ እባላለሁ። ባለቤቴ ሰለሞን።
እንግዲህ በማርታና በነ ሰለሞን ቤት ነው የምንገኘው። እዚህ ቤተሰብ ላይ እንግዲህ አንዳንድ ቆይታ ለማድረግ ነው። ከአዲስ አበባ ትንሽ ኪሎ ሜትሮችን ራቅ ብለን ዱከም ከተማ ላይ ነው የምንገኘው። ዱከም ከተማን እንግዲህ ዞር ዞር ብዬ ለማየት ሞክሬያለሁ። ከእነሱ ጋር ቆይታ ለማድረግ የፈለግኩት እንግዲህ የቤተሰብ ፕሮግራም ለመስራት ነው። እንግዲህ ከእነሱ ጋር ያገናኘንም ልጅ አለ፣ parking ሰራተኛው ፒፕስ የሚለብሰው እንግዲህ ያው በሱ በኩል ስለመጣው ምንም ችግር የለውም ነው ያሉት። ማርታ እንዴት ነሽ? ከእናንተ ጋር ቆይታ ባረግ እስኪ ራሳችሁን ብታስተዋውቁኝ፣ ስላለፈው ህይወታችሁ፣ አሁን ላይ ስላለው ህይወታችሁ የተወሰነ ቆይታ ጭውውት ብናደርግ።
ያው ችግር የለውም። ፈቀደ ነው አይደል እዚህ እንድትመጣ?
አዎ ፈቀደ።
አዎ ነግሮኝ።
ከፈቀደ ጋር እንተዋወቃለን።
አዎ እሱም ለኛ እንደ ቤተሰብ ማለት ነው። እዚሁም አካባቢ ስለሆነ የሚሰራው የቤተሰብ ፕሮግራም የሚሰራ ጓደኛ አለኝና ለምን አታናግሩትም እናንተ ቤት መጥቶ ቢሰራስ ደስ የምትሉ ቤተሰቦች ስለሆናችሁ ምናምን አለኝ። ችግር የለውም ብዬ ያው እንግዲህ ፕሮግራሙ ግን ቶሎ ሆነ። የሚመቸኝ ቀን አልነበረም በእርግጥ ግን ያው እስከመጣ ድረስ እንኳን ደህና መጣህ ብለናል።
እንኳን ደህና ቆያችሁኝ።
እስቲ ከባለቤትሽ ጋር ምንድን ነው ትውውቃችሁ ያሉትን ነገሮች አንዳንድ ነገር ብትነግሪኝ።
ያው እኔ በቀድሞ ህይወቴ ነርስ ነበር ስራዬና ሆስፒታል ውስጥ ነው የተገናኘ ነው። አስታማሚም አልነበረውም። በእርግጥ ማንኛውንም ሰው እኛ መንከባከብ አለብን፣ ስራችን እንደዛ ስለሚያዝ ማለት ነው። ግን እሱ ደግሞ በወቅቱ ምንም አይነት ቤተሰብ አልነበረውም። ከፍተኛ አደጋ ደርሶበት ነበር የመጣው። እዚህ አካባቢ እንደውም ስፌት አለበት still ራሱ ይታያልና በጣም ከፍተኛ ጉዳት ጭንቅላቱ ላይ ምናምን ደርሶበት ነበር። ያው እግዚአብሔር ይመስገን ከነሙሉ አካሉ አለ። አሁን ዞሮ ዞሮ አካል ጉዳት ቢሆን ደግሞ የከፋ ነበርና በዛ ሁኔታ ውስጥ ሆኖ ያለምንም አስታማሚ፣ በዛ ላይ እሱ ከአዲስ አበባ ነበር በወቅቱ የመጣው። እኛ ለነበርንበት ቦታ ጭራሽ ሩቅ ነው። ቤተሰብ ሳይኖርህ ቢያንስ የተወለድክበት ያደግክበት ቦታ ወይ መስሪያ ቤት ቦታ ቢሆን ጓደኞች ምንም ነገር አይጠፋም ነበረ። ይሄ ሁሉ በሌለበት ሁኔታ ውስጥ ብቻውን እዛ ነበረ። ከስራ ሰዓት ውጪ ሁሉ በቃ ከቤቴ ለሱ የሚያስፈልገውን ነገር ሰርቼ ምናምን እሄድ ነበር። በጣም በቃ ውስጤን አሳዝኖኝ ውስጤ ገብቶ ነበር እና ሲነቃም ያው ሲያይ እሱም የተመለከተው ነገር እንግዲህ እኔ ነኝ ቤተሰቡ እንደዛ ሆኖ ነው እንግዲህ እስካሁን የቀጠለው። ሳስታምመው ነበር የቆየሁት። መጨረሻ ላይም ያው ስጠይቀው የሚሄድበትን እንደማያውቅ፣ አዲስ አበባ ምናምን እንደሆነ እንደሚያስታውስ እንጂ በቃ ቤተሰብ ስለው ቤተሰብ እኔ እንጃ ነው የሚለው። እሺ እንደዚህ የምታውቀው ነገር ጓደኞች፣ አድራሻ፣ ቤትህን ምናምን ምንም በቃ ምንም information ሊሰጠኝ አልቻለም። እኛ ሆስፒታል የነበረው ቆይታ አበቃ። ከዛ በኋላ የትም መሆን አልቻለም። አጋጣሚ እኔ ከእናቴ ጋር ነበር የምኖረው። ሌላ ቤተሰባችን ውስጥ ማንም ሰው አልነበረም። እኔና እሷ ብቻ ነበር የምንኖረው። እኛ ቤት በቃ ይዤው መጣሁ። እናቴን አሳምኜ ምናምን፣ በጣም በማናውቀው ሰው ታማሚ ነው እጅሽ ላይ ቢሞትብሽስ ምናምን ብዙ ጭቅጭቅ ነበር ከእናቴ ጋር። ኋላ ላይ በቃ እኛ ቤት መኖር ጀመረ። በዛው እንግዲህ አሁን ያለንበት ደረጃ ደርሰናል።
ማለት so የአንድ ሀገር ልጆች አይደል አልነበራችሁም?
በፍጹም። የኔና የሱ እኮ በጣም ነው የሚገርመው። በስራ ወይ አንገናኝ ወይ በዝምድና ወይ በመተዋወቅ በምንም ብቻ አጋጣሚ ነው። እህል ውሃ የሚባል ነገር አለ አይደል? አንዳንዴ አጋጣሚ ነው፣ እንደዛ ነው። ያው ሰብአዊነትም ደግሞ የሚባል ነገር አለ። እኔ ከራሴ አልፌ ስራዬን በማክበሬ ለሰው ሰብአዊነት ስለተሰማኝ ባለቤቴ የምለውን አጋሬ የምለውን ሰው አግኝቼበታለሁ። እንደዛ ነው።
ማለት ምን ነበር ስራው? እንግዲህ እንትን ከማለቱ በፊት ስለሱም አንዳንድ ነገሮችን ብትነግሪኝ።
ያው እሱን እንደነገርኩ ነው። ስለሱ ምንም የሚታወቅ ነገር የለም። ከአዲስ አበባ እንደመጣ ነው የሚነግረኝ እና በፊት ላይ ግን የሆነ ስራ እንደሚሰራ እና ያው ብዙ የሚያስታውሰው ነገር ስለሌለ አንዳንዴ ስህተት ነው ብዬ ስለማምን
አሁን የመርሳት በሽታው አለ።
አዎ፣ እንደ በሽታ ስለሆነ ምን አለኝ መሰለህ፣ የሆነ ጊዜ በቅድሚያ ላይ አውሮፕላን አብራሪ ነበርኩኝ፣ እንደዚህ ኤርፖርት ውስጥ እንዲህ ቦታ ኖሮኝ ምናምን። እሺ ስም ማን ነው? ካፒቴን ከሆንክ እንደዚህ ካፒቴን ማን ትባል ነበረ? እሺ ጓደኞችህን ንገረኝ፣ ወይ እዛ ትሰራ እንደነበር እኛ ደውለን እንጠይቅ ምናምን ስትለው ፍላጎት የለውም። እና ውሸታም አይደለም በባህሪው፣ ውሸቱን ነው እንዳልል፣ ግን maybe ህመሙ ያመጣበት ነገር ሊሆን ይችላል ብዬ እንትን ስላልኩኝ ብዙ ትኩረት ሰጥቼ ያዳመጥኩት ጉዳይ አይደለም። አስታውሳለሁ የሚላቸውን አንዳንድ ነገሮች ይናገራል፣ ግን ያው እርግጠኛ መሆን ከባድ ነው አሁን ባለበት ሁኔታ። ያው እኔ ሕክምና ሙያ ውስጥም እንደ መኖሪያ አንፃር ያው የሚፈጠሩ ችግሮች ይኖራሉ። እንደዚህ አይነት ችግሮች አንዳንዴ ወይ የሆነው ነገር ድጋሜ ሲከሰት፣ ለምሳሌ በአደጋ ከሆነ ያንን ነገር lose ያደረግከው፣ ያ አደጋ ድጋሜ በህይወት ላይ ሲከሰት ቅድሚያ የነበሩትን ወይም ረስተሃቸዋል ተብሎ የሚገመቱትን ነገር የማስታወስ እድሉ ሊኖርህ ይችላል። እሱ ያ አደጋ ወይ ድጋሜ አልተከሰተም ወይ ደግሞ የሚቀራረብ ነገር አይቶ ይሄ ነገር እኮ አይደለም የሚለው፣ ብቻ ድንገት ተነስቶ ልክ እንደ ቅዠት ነገር ነው። እንዲህ ነበርኩኝ እኔ እኮ ኤርፖርት ላይ እንደዚህ እንደዚህ አድርጌ ነበረ፣ መጀመሪያ አመት ላይ እንደዚህ ስራ ስቀጠር ፓይለት ሆኜ ምናምን ይለኝ ነበረ። እና ብቻ አሁን እውነት ለመናገር ገጽታው ራሱ ተቀይሯልና የሆነ እንዳምነው የሚያደርገኝ መልኩ ምናምን፣ ያው ፓይለቶች ታውቃለህ ቆንጆች ናቸው፣ ረዥም ናቸው ምናምን፣ በጣም መልከ መልካም ነበረ። ያው አሁን ኑሯችንም ጥሩ ስላልሆነ ነው፣ ግን ደህና ነው አይደል?
ማለት እዚህ ዱከም እንግዲህ በፊት ሌላ ቦታ ነው የተዋወቃችሁ እና እዚህ ዱከም እንዴት መኖር ልትጀምሩ ቻላችሁ?
እኔ በአጋጣሚ ስራ ለቅቄ ነበረ። እንደገና እዛ ያለንበት ቦታም ደግሞ ወባም ምናምን ነበር እና እሱ በተደጋጋሚ እያመመው ነበረ። ቦታ መቀየር ነበረብን። ሲቀጥል ደግሞ ያው ስራ ላይ ትንሽ አለመግባባት ነበረ። ያው ለዛ ነው ያልተመቸኝ ነገሮች ነበሩ በራሴ personal በሆኑ።
መች ነው የመጣችሁት ወደዚህ?
አንድ 4 ወር ቢሆነን ነው። 3 ወር 4 ወር ገደማ ቢሆነን ነው። ገና አዲስ ነን። ይሄን ቤት ተከራይተናል። እዚያው አካባቢ ፋብሪካ ነው።
ርካሽ ነው እዚህ ቤት?
አዎ።
አንቺ ምንድን ነው የምትሰሪው?
እዚሁ ፋብሪካ ነገር ውስጥ ተቀጥሬ ነው የምሰራው። ያው እሱ ብዙም እየወጣ አይደለም ከዛ ጊዜ በኋላ። ስለዚህ ያው ኑሮ ማሸነፍ ግዴታ ነው። እኔ የቤት ኪራይም አለ፣ ብዙም ውድ ባይሆንም ያው እለት ተዕለት እንቅስቃሴ ላይ ብዙ ነገር አለ። መብላት፣ መጠጣት፣ መልበስ፣ ሕክምና የሚባል ነገር አለ። የፋብሪካ እንደ ማንኛውም ተቀጣሪ እንደዛ ተቀጥሬ ነው የምሰራው። ያው እዚህ አካባቢ ፋብሪካ እንደምታውቀው ነው እንግዲህ ብዛት ነው ያለው። እሱ ግን እየወጣ አይደለም አሁን። ያው ቀላል ጊዜ የሚባል አይደለም ካደጋው በኋላ። እኔና እሱ ከተዋወቅን በኋላ ግን ያው እንግዲህ እስካሁን ቤት ነው።
ሰለሞን ነው አይደል ያልሽኝ ስሙን?
አዎ፣ ሰለሞን ኃይሌ ይባላል።
እስኪ እሱም እንደው አንዳንድ ነገሮችን ቢነግረን። ሰለሞን እንዴት ነህ?
ሰላም ነው፣ እንዴት ነው?
እስቲ ማለት የነገረችኝ ነገር በቂ ነው። እሷ እንግዲህ የመርሳት ነገሩም ተፈጥሯልና የምታስታውሳቸው ነገሮች ምንድን ናቸው?
ያው ምልህ ያው የልጅነት ጊዜ ምናምን የሆነ የምታስታውሳቸው ነገሮች አሉ። Airlines ም ስገባ ያለው ነገር ትዝ ይለኛል። ከዛ ደግሞ
ስራ ቦታ እንግዲህ አብራሪነቱን ስራውን ስትጀምር የነበሩ ነገሮች ይታዩ ትዝ ይሏል?
አስታውሳለሁኝ። አሁን ያውም የመጀመሪያ flight ምናምን ጓደኞቼ ሳርፍ ጠብቀውኝ surprise ያደረጉኝ ነገር ምናምን እንዳለ ነው። አሁን ላይ ግን ያው ትንሽ የሆነ መሀል ላይ ያለውን ነገር ማስታወሱ ከፈጣሪ ጋር ምንም ነገር የማስታውሰው ነገር የለም። እንዲህ ነው ብዬ የምነግርህ ነገር የለም። ግን የልጅነት ጊዜዎቼን በትምህርት ላይ ያሉትን ነገሮች አስታውሳለሁ። ማለት የነበሩኝ friend ኦች ምናምን አስታውሳቸዋለሁ። Like first year second year ላይ ብዙ challenge ኦችን ያለፍናቸው ልጆች እነሱ እሱ part ማለት እንዴት እነሱ እሱ part እኔ ውስጥ እንደቀረ እንዴት እንዳልጠፋ ለኔም እየገረመኝ ነው። እና ብቻ ግን አሁን ያለው ነገር currently enjoy እያደረግንበት ነው። አንዳንዴ ደግሞ ፈጣሪ either የሆነ ቦታ ይጥልሃል ወይ የሆነ ነገር ያደርግሃል ወይ ሊያስተምር ይሆናል። ከህይወት የሆነ ነገርም ሰርዞ ሊሆን ይችላል። ግን just ደግሞ ፈጣሪ የምታመሰግንበት አንድና አንድ ይቺን ንጹህ ልጅ ሰጥቶኛል። Like ማንም በአሁን ሰዓት ላይ የማያደርገውን ነገር እንደ ታላቅ እህትም እንደ እህትም እንደ ሚስትም እንደ እናትም ሆና ማለት አሁን almost እንደዚህ እየተሽከረከረች ነው just ለኔ ብላ አመመው ሲባል አብራ ነው የምትታመመው ምናምን እና she was clear በቃ እንዲህ ነው ብዬ አልልህም። ግን በህይወትህ ያለው ነገር እንደነገርኩህ ነው። ፈጣሪ በተወሰነች ነገር ያነሳሃል፣ ሲጥልህም እንደዛው ነው። Anyways አሁን enjoy እያደረግን ነው። ይሄን ያህል እኔ የምከፋ ሰው አይደለሁም። ግን አሁን ባለው ነገር enjoy እያደረግን ነው። Like የተማርነውም ትምህርት አለ፣ ብዙ የለፋበት ነገር አለ። ግን የሆነ ቦታ stuck እንደሆነ ይታወቃል። ከዛ ከዜሮ ደግሞ እንዴት እንደምነሳ አሁን ላይ ለኔ ራሱ challenge ሆነብኝ። ከሆነ ጊዜ በኋላ like የ first flight ኤ ላይ የነበረውን surprise ልረሳው አልችልም። ልክ አውሮፕላኑን አስነስቼ ልክ እንደደረስኩ ጓደኞቼ surprise ያደረጉኝ part አልረሳውም።
First ማለት እንግዲህ ያው መጀመሪያ ሲጀምር ረዳት ሆነ ነው ይሄ አንተ ዋና ካፕቴን ሆነ ማብረር የጀመርክበትን ነው የምትለኝ?
በትክክል። ማለት ተማሪ የሆነ ትልቁ ነገር የሁሉም ነገር መጨረሻውን ማየት ነው። ብዙ አመት ለፍተሃል።
የት ነበር የምትሰራው?
እዛው እስራኤል ውስጥ ነው የምሰራው የነበረው።
እስራኤል ነበር ስትሰራ የነበረው?
አዎ።
የእስራኤል አየር መንገድ?
እስራኤል አየር መንገድ።
እንዴት እዛ እንትን ልትል ቻልክ?
Process ኡ ትንሽ ረዘም ይላል፣ ግን ከዚህ ነው እንትን ተብሎ የሄድኩትኝ። እዛ ነገሮችን ሁሉ ተስተካከሉ። እዛ እንደዛው ሀገር ዜጋ አድርገው ተቀብለውኝ፣ by the way ዜጋ ካልሆንክ ለትምህርት እንጂ ለእንደዚህ አይነት flight ኦች አይፈቅዱም የእነሱ ሀገር ህግ ነው።
እስራኤል ዜግነት ያስቸግራል፣ ዝም ብሎ አይሰጥም።
በጣም አስቸጋሪ ነው። Either ደግሞ
ጎንደርም ስለሆነ ነው። ያው ጎንደሬ ነኝ ይላል። ቤተ እስራኤላውያኖች ተብሎ እድል በሚሰጥ ሰዓት እንደደረሰው ነው የሚናገረው።
እዛ እስራኤል ውስጥ ቤተ አማራዊም ጎንደራውያን ይበዛሉ በጣም።
ጎንደራውያን በሚለው ነው እና ጓደኞቹንም ሲጠቅስ የጎንደር ልጆች እንደሆኑ ምናምን ነው እንትን።
የጎንደር ልጅ ነው እሱ።
አዎ፣ ጎንደሬ ነኝ ነው እንግዲህ የሚለው ከሚያስታውሳቸው ነገሮች መካከል አንደኛው እንደዛ ነው።
ስለዚህ በዛ ነው የዘር ሐረጉ እዛ አለ ወይ family ምናምን?
ጓደኞቼ ነው የሚለው። ጓደኞቼ በዘር ሀረግ እንዲህ ተመርጠን የተወሰድን ልጆች፣ የተወሰነን ልጆች ከኔ ጋርም እዛው አየር መንገድ የሆኑ አሉ፣ ወደ ውትድርና ይሄዱ አሉ ምናምን አለ። እሱ እዚህም አዎ፣ እዚህም እያለሁኝ የግል ትምህርት ቤት ነበር የምማረው፣ ውጤቴ በጣም ከፍተኛ ነበር ይላል።
ውትድርና አለ።
ያው የትምህርት document የሚባል የለውም በአሁን ሰዓት፣ ምንም ያወጣነውም ነገር የለም። ያው በሚናገረው ነገር ነው። ምንም አይነት ማስረጃ ተጨባጭ የሚባል ነገር የለም አሁን ባለንበት ሁኔታ። ግን ያው እሱ ሲነግር እውነት ለመናገር አሁን እንደዚህ መጽሐፍ ላይ የሚሆኑ ነገር ምናምን በጣም active ነው ጭንቅላቱ ራሱ፣ እና ያንን እንዳምን አድርጎኛል። የተጨባጭ ነገር ባይኖርም የትምህርት ማስረጃዎቹ ምናምን የሉም። እንግዲህ ያው እኔ ሳገኘው አንድ ልብስ ለብሶ ነው ያገኘሁትኝ፣ የሕክምና ልብሱን። ከዛ ውጪ ስለ ጓደኞቹ ምናምን ይነግርሃል። ማን ናቸው? እሺ በስማቸው እንፈልጋቸው ምናምን ስትለው እንደዚህ የለም። ግን የበፊት high school ኡን ነግሮኝ የእሷ high school ላይ ያለ የሆነ group አግኝቼ ፌስቡክ ላይ እሱ ሊያዋራቸው ምናምን ሊጽፍ ሲሞክር ሌላ ስም ነው የሚጠቅሱት። ሰላም ኤልያስ ምናምን በቃ በሰው በመመሳሰል ነው በሚል ትተነዋል። ያው ሰለሞን የሚለው የለም እንግዲህ አይተውት፣ ስለዚህ ስለማያውቁት ምናልባት ትምህርት ቤቱንም ተሳስተሃል ብዬ ያው በዚሁ ትተነዋል።
ስንት አመት ይሆነዋል?
ምኑ ነው? ስንት?
እድሜው እሱ?
38፣ 39 ገደማ እንደዛ።
ስለዚህ ባለፈው ህይወቱ ምንም ቤተሰብ የለውም፣ አላገባም ነበር።
ያው እንግዲህ እንደነገርኩህ አንደኛ እሱ የሚያስታውሰው ነገር የለም። ሁለተኛ ምንም ማለት የሆኑ document ኦች even ቤቱ እንኳን የሚታወቅ ቢሆን document ኦች ስታገላብጥ ልታገኝ የምትችለው ነገር ይኖራል። እንግዲህ ያው ባያገባ ነው እኔና እሱ ሄደን ያላገባ አውጥተን ተፈራርመን ምናምን ስንጋባ ምንም ፋይል የወጣ ነገር የለም። ስለዚህ ባያገባ ነው ብዬ ይዤዋለሁ። ያው እሱም ደግሞ ብዙ ጊዜውን ስራ ላይ ትምህርት ላይ እንዳሳለፈ ነው የሚነግረኝ እንጂ ስለ ትዳር ምናምን የሚያወራልኝ ነገር even ስለ ሴት ጓደኛ እንኳን አውርቶልኝ አያውቅም። የሚያስታውሰውን high school እያለ ማን ነበረች ስሟ? አንድ የሚጠራት ስም አለች። እሷ የምትባል ሴት እንደነበረች ጓደኛው ነግሮኝ ነበረ። ከዛ በኋላ ግን ስለምንም አይነት ጾታዊ ግንኙነትም ሆነ ትዳር አውርተን አናውቅም እኔና እሱ። ያውም በጣም ግልጽ ነን ስንወያይ ስናወራ፣ ምንም አይነት ፍንጭ የለም ስለ እንደዚህ አይነት ነገር። ደግሞ ነኝም ወይ ፍቅረኛው ነኝ ወይ እንደዚህ ነኝ ብሎ የመጣም ሰው የለም።
ምንም አይነት ፎቶ ምናምን ነገር ግን የለም የድሮ?
ያው እንደነገርኩህ ነው። እኔ ሳገኘው መኪናው እሱ በጣም ድቅቅ ብላ እንደማይሆን እንደሆነች ነው። ጂፕ ነገር ነው የነበረው መኪና። Actually አላየሁትም። ያው ሪፖርት ስለሚመጣ ነው። ሪፖርቱ ላይ ስታይ ጂፕ ነገር መኪና ነበረች ምናምን በጣም እንደደቀቀች ምናምን ነው። ያው
በራሱ መኪና ነው። የት ነበር? ምን ሊያደርግ ሄዶ ነው?
ያው እኔ እንደሰማሁት ሐዋሳ ለመዝናናት ምናምን እንደሆነ ነው። እሱ ግን ምንም የሚያስታውሰው ነገር የለም። ምን ሆኖ እዛ እንደተገኘ አዎ ሲያየኝ የት ነኝ ምናምን ነው የመጀመሪያ ጥያቄ።
እንግዲህ ሪፖርቱ
የት ነኝ? ለምንድን ነው እዚህ የመጣሁት? Even ማነኝ ሁላ ብሏል። ሌላው ይቀርና ማለት ነውና አይደለም መኪና እየነዳ መምጣቱን በምክንያት እንደመጣ ምናምን አይደለም ስሙን እንኳን የሚያውቅበት ደረጃ ላይ አልነበረም በወቅቱና ያው እንደተረዳ ነው መኪናው በጣም ድቅቅ ብሎ ነበር። ሙሉ ዶክመንቶቹ ያሉት ነገሮች እንደዛ ነው የሄዱት። Break ወደ አዲስ አበባ መጥቶ አዲስ አበባ እንግዲህ የመጣበት ምክንያት ወይ family ይኖረዋል ወይ ጓደኞች ይኖሩታል፣ የሆነ ነገር reason ቢኖረው ነውና በዛ በመጣበት ጊዜ ወደ ሐዋሳ ሊዝናና እንደመጣ ነው የተነገረኝ ማለት ነው። ከዛ በዚህ ወቅት ነው አደጋ የደረሰበት። እኔም በምሰራበት ሆስፒታል በዛ አጋጣሚ ነበረ የመጣው። ያው ብዙ ቀን ማለት ወደ 12 13 ቀን ራሱን አያውቅም ነበረ። ኮማ ውስጥ ነበረ። ብዙ አይነት ሕክምና ነው የተደረገለት እኛም ጋር። ከዛ በኋላ በነቃ ሰዓትም ያው ምንም የሚያስታውሰው ነገር የለም። የእጅ ስልኩ ሞባይሉ ምናምን አልነበረም አብሮት። እሱ በቃ በ stretcher ነው የመጣው፣ በአምቡላንስ ምናምን ተደርጎ ሁሉ ነገሩ እዛው ነው የቀረው። ፖሊስ ጣቢያም ያው ንብረት ምናምን exhibit ሲደረግ እሱን ፈላጊ ነኝ ምናምን ብሎ የደወለ ሰው የለም። እንግዲህ ይሄ ነው እስካሁን ድረስ ያለው።
ቤተሰቦችስ?
የሚያስታውሰው ነገር ካለ maybe እሱን አሁን አንተ ስትጠይቀው የሚመጣለት ነገር ካለ፣ ለእኔ ምንም ብሎኝ አያውቅም። ቤተሰብ እንዳለውም አላውቅም።
ማለት ሰለሞን እንግዲህ የምታስታውሰው ነገር እንደሌለ ተረድተናል። እና ማለት ስለ ቤተሰቦች ብንነግርህ ብቸኛ ልጅ ነህ? ምንድን ነው? እናት አባት በህይወት አሉ? በህይወት ካሉ ሴት ናቸው? እንግዲህ ይህን ሁሉ አመት 3 አመት እንግዲህ አደጋ ደርሶብህ አታስታውስም። ሲቀጥል ክፍለ ሀገር ነበር ለረጅም አመት የኖርከውና ምንድን ነው ስለ ቤተሰብ?
ያው አሁን እንደዚህ ጥርት ብሎ እንዲህ ነው የምልህ ነገር የለም። ግን አባቴ ሲሞት እኔ እዛ ለትምህርት በሄድኩበት ሰዓት እንደሞተ እና አዎ ስራውን ሳልጀምር ነው።
ገና ስራውን ሳትጀምር ነው?
ትምህርት ላይ ገና እንደገባው በ1 አመት ከ8 ወር ከ7 ወር አካባቢ ላይ ነው አረፈ ብላ እናቴ ያረዳችኝ። በዚህ መሃል ያው እናቴ ነች የነበረችው፣ ማለት ሁሉ ነገር የነበረች፣ አይዞ የምትለኝ ምንም ምንም እንደነገርኩ ነው። አሁን ብዙም ስራ ላይ ሆኜ ያሉት ነገሮችን ማስታወስ አልችልም። ከሆነ ጊዜ በኋላ ከተነሳው በኋላ ተኝቼ እንደተነሳው አድርጌ ነው የማስበው እና ምንም የማስበው ነገር የለም። ብዙ ጊዜ የጠፋም አይመስለኝም፣ እንዴት እንደሆነ አላውቅም። እንደሱ አባባል ደግሞ ይሄ አንዱ የሕክምናው አንዱ መንገድ ነው ማለት ብዙ ጊዜ የጠፋብህ አይመስልህም። Like ደግሞ አሁን እሷ የጠቀሰችው እድሜና እኔ የተማርኩባቸው እድሜዎች calculate ሲደረግ በመሃል ብዙ gap መጥቶብኛል። ማለት የት ሊሆን እንደሚችል እንዴት እንደሆነ ምንም idea ው የለኝም።
ማለት አሁን ትንሽ ውስብስብ ነገር ነው እየነገርከኝ ያለኸውና ለመፈለግ አልሞከርክም ነው ምንድን ነው?
እንደነገረች ነው። እሷ ሁሉ ነገር የሆና responsibility ወስዳ አሁን ከነገረች እድሜ ብዙ ጊዜ ባስበው ባወጣው ባወርደው ምንም ፍንጭ ላይ ልደርስ አለመቻሌ፣ በመሃል ላይ የነበሩት ነገሮች መጥፋታቸው፣ በሽታው ደግሞ
አዲስ አበባ ስላለው ነገር የምታስታውሰው ነገር የለም?
በፍጹም። ማለት
ማለት እንግዲህ እርግጠኛ ነኝ ምንም ማስታወስ እንኳን ቢከብድ ስለ ወላጆች እንዴት አታስታውስም?
እሱ ነው አሁን ትልቁ ነገር፣ ለእኔም አሁን ትልቅ የሚሆንብኝ ነገር እሱ ነው። እንዳልኩ እሱ እኮ አንዱ የኔ ክፍል ነበር። ግን አሁንም እኔ ፈጣሪ ትክክል ነው ብዬ እንዳስብ እየሆነ ነው። ለምን still አሁን እዚህ ጋር አለሁኝ። አንድ ደግሞ ተራ ሰውን እረዳለሁ ብላ just ያላትን ነገር መስዋዕት አድርጋ ጊዜ ሰጥታኝ ለኔ ባላት ሙያ support አድርጋኝ እድሜን ሙሉ ካንተ ጋር ሆናለሁ ብላ እሷ ደግሞ እዚህ ጋር አለች። ስለዚህ ከዜሮ መነሳትን ደግሞ እያሳየችኝ ነው። ያ ነገር ደግሞ ለአንተ potential ነው የሚሆንህ። በቃ እዛ ጋ ያለው ነገር የሆነ እንዳታውቀው ተፈልጎ የጠፋ ነገር ነው ብዬ ነው አሁን የማስበው። ለምን ፈጣሪ ሁሌ እኛን በተሳሳተ መንገድ ሊወስደን አይችልም። በቃ ወይ አጥፍተን ሊቀጣን ሲፈልግ ነው ምናምን ብዬ ነው የማስበው። አሁን ግን አሁን እንዳልከው አንተ ያ ቦታ አንዱ የህይወቴ አንድ part ነው። Biography ም ቢሆን ምንም ቢሆን እኮ ሁሉም የሚጽፈው በህይወቱ ያሳለፈውን ነገር ነው። እዛ ጋር አንድ ቀን የሚያሳለፍካት ነገር ብታስታውሳት ጥሩ ነው። ግን እሷ እንዳለች ነው፣ like ሕክምናው ያን ነገር ብዙ cure ሊያደርገው አይችልም። አሁን እንደገባኝ ከሆነ።
በጣም ጥሩ የነገራችሁ ነገር አለ ሁለታችሁም ባልና ሚስቶች። እንግዲህ ባልና ሚስቶች ልበላችሁ ጣታችሁ ላይ ቀለበት ባይኖርም ማለት እኔ ወደዚህ ቤተሰብ ከመምጣቴ በፊት ስለ እሱ አንድ የተነገረኝ መረጃ አለ። እርግጠኛ ነሽ ግን ከዛ ፊት ከመረጃው በፊት ካንቺ በፊት ምንም አይነት ትዳር የለውም፣ አላገባም?
በነገርህ ላይ ላቋርጥህና ልክ የሆነ ማለት እንደ ቤተሰብ ጨዋታ ነገር ምናምን ብሎ ነው የነገረኝ። እኔ ቅድም አንተ ነው ያመጣህ ልጅ ማለት ነው። እና እያደረክ ያለው ነገር ትንሽ ግራ የሚያጋባ ነገር ነው። የሆነ ይሄ ልክ journalism ላይ investigative ምናምን እንደሚባለው አይነት ነገር አለ አይደል? ያው ሙያክ ስለሆነ ታውቀዋለህ። የምርመራ ጋዜጠኝነት ሆነ የቤተሰብ ጨዋታነቱ መልኩን ቀይሮ ማለት ነግሬሃለሁ፣ እየደጋገምክ እሱ ላይ ነው focus የምታደርገው። ምክንያቱም ምንም አልገባኝም። እሱ ምንም የሚያስታውሰው ነገር የለም። እኔ ከዜሮ ነው የጀመርኩት አልኩ። ለእኔ ጭራሽ ስለ ቤተሰቡ ማውቀው ነገር የለም እያልኩ ስለ ትዳሩ ምናምን ምንድን ነው ማለት አላውቅም። ብቻ የሆነ ቀልድ ነው የሆነብኝ። ነገርኩህ እኮ እሱ እናቴ ነበረች የምትደግፈኝ ምናምን አለህ አይደለ? አዎ ነግሮኝ ነበር ከዚህ በፊት ታናሽ እህት እንዳለችው ነግሮኝ ነበር። ለአንተ ደግሞ እናቴ ብቻ ናት አለ። ታዲያ እንዴት ነው ይሄንን ነገር ራሱ compromise ማድረግ ራሱ እኮ ከባድ ነው። ለኔ even ታናሽ እህት እንዳለችው ሀይሌ የሚባሉ አባት እንደነበሩት እንዳረፉ እናቱ እንደነበረች ምናምን ነው የነገረኝ። ግን የአባቱን ስም እንደነገርኩ ሀይሌ ብሎኛል። የእናቱን ስም አያውቅም። የታናሽ እህቱን ስም አያውቅም። ጓደኞቼ surprise አረጉኝ የሚላቸውን እያንዳንዱን ጓደኞቹን ስም አያውቅም። ሌላው ይቅርና ለአንተ እንኳን ሲነግርህ እናት ነበረችኝ ነው ያለ። ስለ ታናሽ እህቱ እንኳን አላወራልህም። ለእኔ ደግሞ አውርቶልኛል። አንተ ጭራሽ ስለ ትዳር ልትጠይቀኝ ትሞክራለህ። እንዴት ትዳር ይኖረዋል? ትዳር ቢኖረው እኔና እሱ ሄደን በማዘጋጃ ስንፈራረም አሁን ላይ በጣም digitalized የሆነ ዘመን ነው። ለምን አይወጣም ያገባበት መረጃ? ያገባበት መረጃ ቢወጣ እኔና እሱ መጋባት አንችልም። ሌላ ፋይል ይኖር ነበረ። እና የሆነ ጥያቄህም የቤተሰብ ጨዋታ እየሆነ አይደለም actually።
ሰለሞን እርግጠኛ ነህ ከዚህ በፊት በነበረ ህይወት ምንም አይነት ትዳር ወይም ጋብቻ ልንለው እንችላለን አልፈጸምክም?
ባታጨናንቀው ደስ ይለኛል። ማለት እያስታወሰ አይደለም። ለእኔ እንኳን ቅርቡ ለሆንኩት ለባለቤቱ ስንጫወት እንኳን እንዲህ በቀልድ በምናምን ሊነግረኝ የማይችለውን ሰውዬ አንተ በጥያቄ እርግጠኛ ነህ? ልክ እንደ ፖሊስ ሆነህ እዚህ ጋር ባታስጨንቀው ደስ ይለኛል። ያው ጨዋታ ምናምን የቤተሰብ talk show እንደሆነ ተናግረህ ስለሆነ የጀመርከው በዛው ብትጨርስ ጥሩ ነው። ብዙም አታጨናንቀው።
ምናልባት ሰለሞን ይህንን ነገር አንዳንድ ነገርም ልታስታወስ ስለምችል ማለት እርግጠኛ ነህ ከ3 ዓመት በፊት በነበረው ህይወት ምንም አይነት ትዳር ሆነ ፍቅረኛ አልነበረ?
ያው ወደ engagement ደረጃ የደረስኩ አይመስለኝም። Engagement በፍጹም ትዝ አይለኝም። Like legal marriage ምናምን ጭራሽ I have no idea፣ ማለት እንደዚህ ይሆናል ብዬ አላስብም። እንደነገርኩ ነው። ይሄ gap ኡ እንዳለ ሆኖ delusion ም እንዳለ ሆኖ ግን legal marriage ይኖራል ብዬ አላስብም። ምልህ ይሄ የሚረሳ አይነት ነገር አይደለም። በህይወትህ አንዱ መሰረታዊ ነገርህ ነው marriage አይደል እንዴ? እዚህ አሁን የልጅነት ጊዜ ብዙ ጊዜ አሁን ያልተረሳኝ ብዬ የማስበው ለህይወቴ ትልልቅ መሰረቶች ያሉበት part ስለሆነ የ flight ኡን ነግሬሃለሁኝ። መጀመሪያ ላይ የተነሳው እንደነሱ like marriage ላይ እንዳልኩ ነው። Like አንድን ሰው እስከ በህይወት ምድር ላይ እስካለ ድረስ የኔ ነገር የአንቺ ነው፣ የአንቺ ነገር የኔ ነው ብለህ እስክተቀበልክ ድረስ በህይወት ትልቅ memory ነው አይደል? ስለዚህ ይሄ legal marriage ኡ ላይ ብዙም ማለት ምንም አይነት ነገር ያለ አይመስለኝም። ይኖራልም ብዬ አላስብም።
ምናልባት ስለ አንተ አንድ የሰማሁት ነገር ስላለ ነው። ማርታ አትቀየሚኝና።
አይ ያስቀይማል፣ እውነት ለመናገር
ማለት እኔ እንግዲህ
አይ አይደለም እንዴ፣ አንተ እያመመህ እንደሆነ ነግሬሃለሁ።
ስሙ ጠፋብኝ። ማን ነበር ስሙ? የ parking ሰራተኛ ፍቃዱ ነው ፈቀደ ነው?
ፈቀደ።
ፈቀደ ማለት ፈቀደንም እኔ ማቀው ለአንድ ቀን ነው ማቀው። Normally እኔ እዚህ የመጣሁበት reason የቤተሰብ ፕሮግራምም ለመስራት አይደለም። እሱን ለማፈላለግ ነበር የመጣሁት። እዚህ አካባቢ ታይቷል ተብሎ ማለት ሰለሞን እንግዲህ አዲስ አበባ ያሉት ቤተሰቦች እንግዲህ
ነግሬሃለሁ። አዲስ አበባ ምንም ቤተሰብ የለም።
ምናልባት አንድ ፎቶ ላሳይና እስቲ የሰውን መመሳሰል ሊሆን ይችላል። በእርግጥ መፍጠን መቸኮል አልችልም፣ ግን እሺ አንድ ፎቶ ላሳያችሁና ምናልባት ይሄ ፎቶ አንተ ከሆንክ ግምቴ ልክ ሊሆን ይችላል።
አይደለም ፍላጎትህ ምንድን ነው? እኔ ምንም አልገባኝም። ፍላጎትህ ራሱ ምን እንደሆነ እንዴ
የምን
አላውቅም።
እስኪ ይሄ ፎቶ እዚህ ጋር ካፕቴን ሆነ የሚያሳይ ፎቶ ነው።
ሊሆን ይችላል እኮ፣ እሱ እኮ ካፕቴንነቱን አልካደም።
ይሄ የራሴ ፎቶ
በቃ ሊሆን ይችላል፣ ግን እንደ አዲስ ነገር መሆን
ስለዚህ ይሄ አንተ ፎቶ ነው። እስኪ ሌላ ፎቶ ላሳየ። ማለት አንድ የተላከልኝ ከአንዲት እህታችን ነው እና ይሄ ፎቶ የተላከልን ምናልባት ይሄ ደግሞ ቅርብ ጊዜም ሊሆን ይችላል ምናልባት።
አሁንስ አመንሽ አንቺ? ይሄ ፎቶ የማን ነው?
እንዴ አንተ ልትሆን ትችላለህ። ምናልባት ገጽታህም ይቀያየራል። ግን ምንድነው ማን ነው ምንድነው?
የምነግርሽ ነገርና ፎቶ ነው እስቲ።
እንዴ እናንተ እየቀለዳችሁ ነው።
ቆይ ግን እኔ አንድም ያልገባኝ ነገር አለ። ማለቴ ስም ሰለሞን ማን ነው ያልከኝ?
ሰለሞን ኃይሌ።
ሰለሞን ኃይሌ። እርግጠኛ ነህ ስም ሰለሞን ኃይሌ ነው? ልምጣላችሁ እንግዲህ በቀጥታ እኔ አንተ እንግዲህ ኤልያስ ኃይሌ በሚለው ስም ነው ብዙዎች የሚያውቁ።
ይቅርታ ላቋርጥህና ማለት የስንት ሰዓት የስንት ደቂቃ talk show ነው የምትሰራው? ማለት I think that's big enough።
አንዴ 2 ደቂቃ ብቻ የመጨረሻ ነገር ልናገር። ቤተሰቦች ደግሞ ከ3 ዓመት በፊት በመኪና አደጋ ሞተ እንደቀበሩና የሬሳ ሳጥን ቀብረው እርማቸውን እንዳወጡ እንደቀበሩና
ምኑ ነው የሚቀበረው? እሱ በቁሙ ያለ ሰው አይደል እንዴ? የት ነው የሚቀበረው? ምን ማለት ነው? ቤተሰቦችህ ምናምን፣ ቤተሰቦቹ አዲስ አበባ የሉም። እሱ አዲስ አበባ የመጣበት reason ከጓደኞቹ ጋር enjoy ሊያደርግ ነው። ብቻውን ነው ወደ ሐዋሳ
አልገባኝም። ስምህ እንዴት ሰለሞን ሊሆን ቻለ?
ሰለሞን ነው ስሙ። በቃ እዛ ፋይል ላይ የነበረ ስም እኮ ነው። እኔ ሆስፒታል ውስጥ ያገኘሁት ፋይል ላይ የነበረ ስም ነው። የታካሚ ስም ይጻፋል ሲገባ። ሰለሞን ኃይሌ የሚል ገባ። እኛ እስከ መጨረሻ በዛው ነው የምናውቀው። Even የአያቱን ስም እንኳን አናውቅም አይደል? እስከዚህ ደረጃ እስከምንደርስ ድረስ አንተ መተህ አሁን ትላንትና ከሌ ቀብሮ ከከሌ ገሎ በህይወት ያለ ሰው ነው አይደል? ምን ማለት ነው? ቤተሰቦች ቀብረው ገለው ከአንድ እናት ነው ያለኝ አለ። እሷም ክፍለ ሀገር
ማን ነው ቀበርኩት ያለው?
እናት ስሟ ወይዘሮ አሰፋሽ ናት አይደለች?
አያስታውሳቸውም ስሙ
ነች። አሰፋሽ ነች።
እንግዲህ
ስማቸውን እኔ ጠይቄክ እንደማታስታውስ የእህትንም ይበላል።
አይ እሱ ትክክል ነው። ትክክለኛ ስሙ አሰፋ።
በመኪና አደጋ እንደሞትክና እንደቀበሩ አዲስ አበባ ላይ አንተ እንደሞትክ።
ምንድነው 3 አመቱን ማን ነው የሚቀብረው? እንዴ አዲስ አበባ አይደለም even እሺ ሞተ ተቀበረ እንኳን ቢባል አዲስ አበባ አይደለም እኮ፣ ይኸው እዚያ ሐዋሳ ላይ ነው አይደል አደጋ የተፈጠረው። አንተ ከየት ከየት ነው እያመጣክ ያለው? ይሄ ልጅ እያመመው ነው፣ ትክክል አይደለም አይደል? እያገናዘበ እንዳልሆነ
የማያስታውስ ከሆነ እኔ ደግሞ አንዳንድ የሚያስታውስበት መንገድ አሁን እኮ ተገጣጠመልኝ። ሰው እኮ ሊመሳሰል ይችላል። ፎቶ አሳየሁት፣ አረጋገጥኩ።
ሊመሳሰል
ጭራሽ ስሙ ኤልያስ ኃይሌ ነው።
ኤልያስ
አሁን ደግሞ ሰለሞን ኃይሌ የሚል ነው እየሰማሁ ያለሁት።
ጥያቄ ልጠይቅህ፣ ኤልያስ ከሆነ ስሙ ለምንድን ነው እዛ ሆስፒታሉ ሰለሞን ኃይሌ ተብሎ ሊመዘገብ የሚችለው? የአንድ ታካሚ ስም በስህተት እንዴት ሊመዘገብ ይችላል? በምን አይነት ሁኔታ ማን አደረገው ሊባል ይችላል ይሄንን ነገር? ይሄ እኮ ከግምት ውስጥ መግባት አለበት።
ይኸውልሽ።
አንተ እንደ ጋዜጠኛ ወይም እንደ መርማሪ ከሆንክ ወይ መርማሪ ወይ ጋዜጠኛ ልትሆን ትችላለህ አይደል? ይሄንን ነገር እንዴት ማጣራት አትችልም? ስራህን እኛ እንድንሰራለህ ነው የምትፈልገው ወይስ ምንድን ነው? ወይስ ቤተሰብ ውስጥ ብጥብጥ መፍጠር ነው የፈለግከው?
አንዴ ባለቤትሽን ታስወጪዋለሽ?
ለምን ለምን አንድ ላይ ሆነን እኔ እናንተ ምንም የሚያስወራን ነገር የለም።
ታስወጪዋለሽ? እኔና አንቺ ማውራት ያለብን ነገር በጣም ጥሩ። እንደዛ ከሆነ እሱ ፊት ሁሉንም ነገር ያለውን ነገር አወራለሁ።
ብታወራም ባታወራም እሱን በሽተኛ ነው የምታደርገው።
ስለዚህ ታስወጪዋለሽ ወይስ አይደለም?
ሲቀጥል ይኸውልህ አሁን ይሄ የኔ ቤት ነው አይደል?
እሱን ታስወጭልኛለሽ ወይስ ያለውን እውነት አላወራ?
ይኸውልህ በጣም እየተጋጋለ ነው። እሱን አሁን ባስወጣው እንኳን ማስወጣው ልክ ስላልሆነ እኔ እናንተ እንውጣ ደጅ።
በጣም ጥሩ ቀጥል ሰለሞን። እኔ እናንተ እንቀጥል።
እሱ እያመመው ነው። ይሄንን ነገር ማድረግ አትችልም።
አንዴ እሱን አስወጥተሽ ነይ። አንቺን 2 ደቂቃ ማውራሽ ነገር አለ።
አንድ
ይኸው ልንገርሽ፣ አሁን ያለውን ነገር ትነግሪኛለሽ። ይኸው ሰለሞን ከ3 ዓመት በፊት የተፈጠሩትን ነገሮች ልንገርሽ። ህሊና የምትባል ሚስት እንደነበረችው እና የ2 ዓመት ልጆች እንደነበሩት ሙሉ ማስረጃ አለኝ። ያሉትን ነገሮች በፎቶ የሁለቱ የትዳር ፎቶ ሁሉም ነገር አለ። የቅድሙ ስልክ ላይ ነው መጥቼ ላሳይሽ።
አትችልም። ምክንያቱም እኔ አንድ ነገር ልንገር፣ ይሄ ሰውዬ ፓይለት ነበር ከተባለ even አንድ flight ሄጄ land ሳረግ surprise አድርገውኛል ጓደኞቼ ብሎ ያችን ጥቂት ነገር የሚያስታውስ ሰውዬ እንዴት ነው የፓይለትን የሚያክል ሰርግ፣ ትልቅ ድግስ፣ ትልቅ ጋብቻ ሊያስታውስ የማይችለው? መውለድ ልጆችን የሚያህል ነገር ማስታወስ የማይችለው እንዴት ነው እያልክ ያለኸው? ኤልያስ የሚባል ሰው ነው። የእኔ ባለቤት ሰለሞን ነው ስሙ። በፎቶ ወይ በሆነ ነገር መመሳሰል ሊሆን ይችላል። ስሙ እንኳን የሚመሳሰል ሰው አይደለም። የምታረገው ነገር በጥንቃቄ አድርግ። የሰው ትዳር አታፍርስ።
ይኸውልሽ አሁን ያገባሽው ሰው ሰለሞን፣ አሁን ያገባሽው ሰው ሰለሞን ኃይሌ የሚባለው አውሮፕላን አብራሪ ኤልያስ ኃይሌ በሚባል ማንነት የሚታወቅ ሲሆን የሁለት ልጆች አባትና ባለትዳር ነው።
ይኸውልህ እኔ ተሳስተሃል። አንተ ነገር እያበላሸህ ነው።
እኔ ነገር እያበላሸሁ አይደለም።
እያበላሸህ ነው። የሰው ህይወት እያመሰቃቀልክ ነው።
አንቺ ከቅድም ጀምሮ ይሄ ነገር ሲነሳ
የኔ ወንድም ይኸውልህ፣ እኔ ይሄ ሁሉ አመት ለሱ ስል ነው ከሀገር ሀገር እየተንከራተትኩኝ ስለፋ የኖርኩትኝ። የለፋሁበት ነው፣ ህይወቴ ነው።
እንደዛ ከሆነ ስላለው ንብረት ልታስረጂኝ ትችያለሽ?
ስለ ንብረቱ የምን ንብረት? እኔ ምንም የማውቀው ንብረት የለም።
መቼስ
አንተ የምታውቀው ሊሆን ይችላል። አንድ አውሮፕላን አብራሪ ነኝ አለ፣ መታወቂያ እንኳን የሌለው ሰውዬ እኔ ንብረቱን ከየት ነው የማመጣው?
ይኸውልሽ፣ እኔ ይህን ጉዳይ እኮ በዚህም ሆነ በዛ እኮ ደርስበታለሁ። የጊዜ ጉዳይ ነው።
ትችላለህ፣ በፈለግከው መንገድ
ማርታ፣ የጊዜ ጉዳይ ነው።
ይኸውልህ፣ ከዚህ በላይ እኔ ህይወቴን ስትበጠብጥ ቁጭ ብዬ ማየት የምችልበት አቅም የለኝም። ይሄ ሰውዬ ባለቤቴ ነው፣ እፈልገዋለሁ። እንዴትም ሆነ በዛም ወረጠ በዚህም ወጣ እንዴትም ቢሆን እሱን ማጣት አልችልም። አፈቅረዋለሁ፣ እፈልገዋለሁ። ለሱ ስል ነው ይሄ ሁሉ መስዋዕትነት የከፈልኩት። የከበረ ሙያዬን ትቼ እዚህ እስከ መምጣት ድረስ የደረስኩት፣ ከአንዱ ሀገር አንዱ ሀገር ስቀይር እዚህ አሁን ያለሁበትን የደረስኩት ለሱ ስል ነው። አሁን ገና የተረጋጋ ኑሮ እየኖርኩኝ ነው። Stable የሆነ life ነው። በየመንገዱ ሲያዩት እከሌ እንዴ እከሌ አይደለህ እንዴ የእከሌ እንደዚህ፣ እሱ ነገር ስላሰለቸኝ ነው እኔ ቦታ እየቀየርኩኝ ያለሁት።
በጣም ጥሩ። እንደዚህ ከሆነ ምን እንደምናደርግ ታውቂያለሽ?
አንተ ምንም
ቀላል መንገድ አድምጪኝ፣ አድምጪኝ። ቀላል መንገድ ነው። ሰለሞን ኤልያስ መሆኑን ለማረጋገጥ ስሚኝ፣ አድምጪኝ፣ 50 ሰከንድ አድምጪኝ።
ማረጋገጥ አትችልም። አትችልም። ላደምጥ
ባለቤቱ አለች፣ የባለቤቱ ልጆች አሉ። የእሱን ናሙና በመውሰድ ሁለቱን ዲኤንኤ ማስመርመር ነው። ስለዚህ ኃይሌ መሆኑ ይረጋገጣል ማለት ነው።
ያንን ማድረግ አትችልም። ይሄ ህይወቴ ነው። አንተ ህይወቴን መበተን አትችልም። ሲቀጥል እኔ ለአንተ ማስረዳ ማን ስለሆንክ ነው? ማን ስለሆንክ ነው እኔ አንተ ማስረዳ? እዚህ ጋር ማብራራለህ። እንድትወጣ እፈልጋለሁ። ቤት የለቀ ዳግመኛ እዚህ ቤት ራሱ እንድትወጣ አልፈልግም። ድጋሜ እንዳትመጣ ውጣ።